አገሩ የዘነጋችው የካራማራው ጀግና አሊ በርኬ።
ይህችን ጀግና ሴት ሰሞኑን በዚህ በማህበራዊ ሚዲያ ተመልክታችኋታል። ብዙዎችም እያደነቃችኋት ምን አይነት ጀግና ነች እያላችሁ ፎቶዋን በተለያየ ድረገጾች ስታጋሩት ነበር። ዛሬ የዝችን ጀግና ሴት ማንነትና የዝችን ጀግና ሴት አባት እነግራችኋለሁ። እውነት ነው፣ የጀግና ልጅ ጀግና ነው። እቺ ልጅ እንግዲህ በጣም በህመም ውስጥ ያለች በኦክስጅን የምትኖር ሆና ሳለ ዳሩ ግን እንደምትመለከቷት በክብር ቅዱስ ታቦቱን ምንጣፉን በዚህ መልኩ ተሸክማ ታቦቱን እያከበረች ትገኛለች። ይቺ ጀግና ሴት ማነች? አባቷስ ማን ነው? የሚለውን አሁን እነግራችኋለሁ።
ስለ ጀግናው ሻለቃ ባሻ አሊ በርኬ አንድ ነገር ብላችሁ ደስ ይለኛል። ይህ ድንቅ ኢትዮጵያዊ ባለፈው ግንቦት 30 ቀብሩ ተፈጽሟል። ስላሴ እንኳን አልገባም። ባለወልድ ነው የተቀበረው። 500 የማይሞሉ ሰዎች ናቸው ቀብሩ ላይ የተገኙት። ይህ ጀግና የኢትዮጵያዊት ሊሻን ቁጥር 1 ሽልማትን ያገኘ፣ በ69ኙ የአብሸሪፍ ሜዳ ጀግንነቱ ሁሌም የሚታወስ፣ በእጅ ቦምብ ታንክ የደመሰሰ ምርጥ ኢትዮጵያዊ ጀግና አባት ነው።
የዚች ጀግና ሴት አባት ታላቁ የካራማራ ጀግናው አሊ በርኬ ይባላል። አልሞ ተኳሹ የካራማራው ጀግና አሊ በርኬ፣ ጠላት ቆጣሪ ልክ እንደ ኮርኬ፣ ታንክ ማራኪ ጀግና አሊ በርኬ ተብሎ የተነገረለት፣ በእጅ ቦምብ የጠላትን ታንክ ላንቃ ያዘጋ ታንክ ማራኪ፣ በካራማራ የድል ኒሻን የሻለቃ ባሻ ማዕረግ ተሸላሚ ነው። አባቷ አሊ በርኬ። የካራማራን የድል ታሪክ ስናወሳ አሊ በርኬ አይረሳም። ልክ በአድዋው አጼ ምኒልክን እንደማንረሳ፣ በተለያዩ ጀግኖች እንደማንረሳ፣ በካራማራው ደግሞ ድል አሊ በርኬ የታወቀና ጀግና ሰው ነው። ይቺም ልጅ እንግዲህ እንደዚህ እንደምታዩት በታቦቱ አጠገብ ምንጣፉን ተሸክማ የምታዩት ሴት የዚህ ጀግና ሰው ልጅ ነች። ይሄ ጀግና ሰው ማን ነው?
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
አዎን፣ ይህ ነው ምኞቴ ለዘመናት የተሰጠኝ ጸጋ መክሊት፣ ለኢትዮጵያ ሰላም መቁሰል መድቀቅ፣ ለእናት ሀገር መሞት መውደቅ። የፍቅርን ጸጋ ለብሼ ኢትዮጵያ ሆናኝ ልኬ፣ ይህ ነው ምኞቴ እኔ ሻምበል ባሻ አሊ በርኬ።
ካራማራ በወርሃ የካቲት በሀገርን በጠላት ስትፈተን ጀግኖች ኢትዮጵያውያን ዳግማዊ አድዋን የነበሩበት የተራራው ስር ንስሮች የድል ታሪክ ነው። መቼም የኢትዮጵያ ጠላት ተኝቶ አያድርላትም። ግን ደግሞ በየዘመኑ በየአቅጣጫው የመጣን እብሪተኛ አደብ የሚያስገዛ የእሳት ቀለበት ውስጥ አስገብተው ጠላትን የሚያነዱ ትንታግ ልጆች ቸግሯት አያውቅም። ካራማራ እብሪተኛው የሶማሊያ ወራሪ ሰይድ ባሬ ጦር በኢትዮጵያ የቁርጥ ቀን ትንታጎች በእሳት ተለብልቦ ድል የተደረገበት የድል ታሪክ ምስጢር ነው። ዳግማዊ አድዋ ይሉታል ጸሐፍት። በእንግሊዝም ሆነ በጣሊያን ጫማ ተረግጣ አሷራን ስታይ የነበረችው የዛሬዋ ሶማሊላንድ በ1952 ብሪቲሽ ሶማሊላንድና ጣሊያን ሶማሊ እድል ቀንቷቸው ከቅኝ ግዛት ነፃ ወጡ። በዚህ ሁነት ኢትዮጵያውያንም እንኳን ደስ ያለሽ ባዮች ነበሩ። ሉዓላዊነት በነፍጥ በማስከበር ተምሳሌት ያልገዛም ባይነት ነፃነትን በነፃ እንደማይገኝ ማሳያዋ ኢትዮጵያ ሶማሊያ ነፃነቷን ስታውጅ የሚከፋት ሀገር አይደለችምና። በቅኝ ግዛት ቀንበር የተላቀቀችው ሶማሊያ ሪፐብሊክ ስትመሰረትም ኢትዮጵያ ደስተኛ ነበረች። የሶማሊያ ጎረቤት ተናካሽነት ግብሯ የሚጀምረው ባለ አምስት ኮከብ ባንዲራ በመቅረጽ ታላቋን ሶማሊያ ለመገንባት የተነሳችበት ቅዠት ነበረ። ነገር ግን ለኢትዮጵያውያን በቀላሉ ታይቶ የሚታለፍ አልነበረም። በቅኝ ግዛት የተላቀቁት ሁለቱ ግዛቶች ተዋህደው የሶማሊያ መንግስትን ሲመሰርቱ እኛ ታናናሽ ግዛቶች ታላቋን ሶማሊያ የምናዋልደው የኬንያን ሰሜናዊ ክፍል ጅቡቲንና ከኢትዮጵያ ኦጋዴንን በማጠቃለል የሶማሊያ አካል በማድረግ ነው የሚል ህልማቸውን እውን ለማድረግ ህልማቸው በካርታ ነደፉ። ታሪካዊ ሰነዶች እንደሚያስረዱትም ሶማሊያ ኢትዮጵያን ለመውረር ቅዠቷ ኦጋዴንን በመጠቅለል ባለፈው የኢትዮጵያ ሉዓላዊ መሬት ላይ በአጠቃላይ ሐረርጌን፣ አርሲን፣ ባሌን፣ ሲዳማንና በከፊል ሸዋን ለማጠቃለል የሚያስችል ነበር የነደፈችው ካርታ። አሻግራ ታላቅነቷን ለማንበር የምትከናወተው ሀገር ሶማሊያ ግን ድንገት እንደ አውሮፓውያን አቆጣጠር ጥቅምት 15 1969 በጉያዋ መፈንቅለ መንግስት ተከሰተ። በዚህም ወቅት ፕሬዝዳንት አብዱል ረሺድ አሊ ሸርማኬ ተገደሉ። ጠቅላይ ሚኒስትሩ ኢብራሂም ኤጋል ዘብጥያ ተወረወሩ። በወታደሩ ጀኔራል ሲያድ ባሬ የሚመራው ወታደራዊ መንግስት በመፈንቅለ መንግስት ስልጣኑን ተቆጣ። የሶማሊያን በትረ መንግስት የተቆጣጠረው ሲያድ ባሬ የታላቋን ሶማሊያ ህልም ለማሳካት ግን ወደ ኋላ አላለም። በግልጽ በኢትዮጵያ ላይ ወረራን አወጀ። በኢትዮጵያ በኩል ደግሞ ንጉሣዊ አስተዳደርን ንዶ ወታደራዊ አስተዳደር የነበረው የፕሬዝዳንት መንግስቱ ኃይለማርያም አስተዳደር ጠላትን ለመመከት ተዘጋጀ። ፕሬዝዳንት መንግስቱ የጠላትን እብሪት ለማስተንፈስ ብቻ ሳይሆን ከነ ህልሙ ለመቅበር የእናት ሀገር ጥሪ አስተላለፉ። ተነስ፣ ሀገርህን አብዮትህንና ህልውናዋን አድን፣ ተነስ፣ ታጠቅ፣ ዝመት፣ መክት፣ እናሸንፋለን አሉ። ጥሪው ኢትዮጵያውያንን በአንድ ልብ ለአንድ ዓላማ አስነሳ። የእናት ሀገር ጥሪን ተቀብሎ ሀገርን ላለማስደፈር ዳግማዊ አድዋን በዘመኑ እውን ለማድረግ ጀግኖች በየማዕዘኑ ወደ ታጠቅ ወታደራዊ መሰልጠኛ ተመሙ። ከነዚህ ትንታጎች መካከል አንድን ጀግና እናውሳ። አልሞ ተኳሽ ጀግና አሊ በርኬ። ማን ይፈራል ሞት፣ ማን ይፈራል ለእናት ሀገር ሲባል የጀግኖቹ ዜማ ነበር። ጠላት በርትቶ ድንበር ጥሶ ገባ። በርካታ ቦታዎችን አካለለ። የሐረርን ከተማ በመድፍ ቀለበት ውስጥ አስገባ። ድሬዳዋ አፍንጫ ስር ደረሱ። ይህ የጠላት ግስጋሴ ኢትዮጵያውያንን ክፉኛ አስቆጣ። የታጠቅ ትንታጎች ተነሱ። እግረኛው ከአየር ኃይል ሆብዬ እመጣለው ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል ተባለ። በካራማራው የድል ታሪክ ታዲያ ስማቸው በጉልህ ከሚጠቀሱ ሰዎች መካከል ከእግረኛ ወታደሮች መካከል አልሞ ተኳሹ አሊ በርኬ የዝች የጀግና ሴት አባት አንዱ ነው። አሊ በርኬ ውልደቱና እድገቱ በቀደመው ወለጋ ክፍለ ሀገር አሶሳ አውራጃ ቤጊ ወረዳ ነው። አልሞ ተኳሽነትን ከአውሬ አዳኝነት እንደተለማመደ በዚህ መልኩ ይናገራል። እናት ሀገር በጠላት ስትወረር የእናት ሀገር ጥሪን ተቀብሎ የታሪክ አሻራውን አሳረፈ። አሊ የእናት ሀገር ጥሪን ተከትሎ ውትድርናን ሲቀላቀል ጀምሮ ነው ትኩረቱ መሳብ የጀመረው። ስልጠና ላይ ሳለ አልሞ ተኳሽነቱን ሲያስረዳ ስለ መሳሪያ መፍታትና መግጠም እናንተ አታስተምሩኝም፣ ኢላማ መምታቱንም ግን ለእኔ ተውት፣ ከፈለጋችሁ አስተምራችኋለሁ በማለትና በተግባርም ድንቅ አልሞ ተኳሽነቱን ሲያረጋግጥ መነጋገሪያ ሆኖ ነበረ። አሊ አንድ ጥይት ለአንድ ጠላት የልጅነት መርሁ ነው ይባልለታል። በእርግጥም እርሱ አሊም አንድ ጥይት ያለ ኢላማ ተኩሼ አላውቅም ሲል በተለያዩ ጊዜያት ለመገናኛ ብዙሃን በሰጣቸው ቃለ መጠይቆች የሚደመጠው እውነት ነው። እንዲያውም ጦር ግንባር በተሰለፈባቸው የመጀመሪያ ቀናት አንድ ጥይት ሳይተኩስ መመለሱ አለቃውን ያስገረመውና አሊ እንዴት አልተኮስክም ሲለው የሰጠው ምላሽ ኢላማ ውስጥ የገባልኝ ጠላት አልነበረማ የሚል ነበረ። ጓደኞቹ እኮ ዝም ብለው ነው በአየር ላይ ሲተኩሱ የነበሩት። ለምን አንድም ጥይት መባከን የለበትም፣ አንድ ጥይት ለአንድ ጠላት ነው መሆን የሚገባው ብሎ መነጋገሪያ ሆነ። አሊ በአንድ ቀን የውጊያ ውሎ ግን የተፋፋመ ጦርነት ውስጥ የጠላት ታንኮች ወገንን ሲያስጨንቁ አየ። ይህኔ ነበር አሊ በርኬ ጠላቱን አንድዶ ለመንደድ የወሰነው። በተለይ በዳካታና በካራማራ ግንባር የጠላት የበላይነት አይሎ ነበረ። አሊ በርኬ ታንኩን በክላሽ ጥይት ደበደበው። ታንክን በጥይት እንዴት አሊ ጥይቴ አይሰራም አለ። አለቃውም ሲያስረዱት ሁሉ ነገር ተገለጠለት እንጂ። አሊ ፊት ለፊት እየተተለተለ የሚመጣውን የጠላት አምስት ታንክ አመድ ለማድረግ ወሰነ። በ F1 ቦምብ በተከታታይ ጥቃት አደረሰ። ሶስቱ ሲጋዩ ቀሪዎቹ እርስ በርሳቸው ትርምስ ውስጥ ገቡ። ድንገት የሶማሊያ ጦር አዛዥ ከታንክ ውስጥ ጭንቅላቱ ብቅ ሲያደርግ አሊ በአንድ ጥይት ለአንድ ሰው መርሆ ተኩሶ መታው። ረዳቱም ከአሊ አልሞ ተኳሽ ተነጻጻሪ አይኖች አላመለጠም። እጣ ፈንታው ሞት ሆነ። አሊ በርኬ ወደ ሌላኛው ታንክ ዘለለ። ሶማሊያዊው የታንክ ሹፌርና አሊ በርኬ ተፋጠጡ። ሹፌሩ የአሊን ምህረት ተማጸነ። አሊ በርኬ ሹፌሩን ከነታንኩ አምጥቶ ለአለቆቹ አስረከበ። የጀብዱ ጥግ በካራማራ ተራሮች ስር አሊ በርኬ ጠላትን ቆጣሪ ልክ እንደ ኮርኬ ታንክ ማራኪ ጀግና አሊ በርኬ ተብሎ የተገጠመለት ጀግና አሊ በርኬ። የትግል አጋሮቻቸው ስለ አንድ ጀብዱ ሲመሰክሩ የጦርነቱን መልክና ታሪክ ቀያሪ ሰው ይሉታል። በአሊ በርኬ ቦምብ ምርኮኛው ብዙ ነው። ድሉ ላይ አሊ የማይተካ አሻራ አስቀምጧል ነው የሚባልለት። እርግጥም በዝግጅትም በስልጠናም በትጥቅም የበላይነትን ይዞ የመጣው ጠላት አስቀድሞ የጦር መሪን በመምታት ጦርን መበተን ለስኬታማ የማጥቂያ ውጊያ ለድል መሰረት ማስቀመጥ የአሊ በርኬ ምላጭ ሳቢ ጣቶች፣ አነጣጣሪ አይኖች ለካራማራ የድል ፍሬ ጉልህ ሚና ነበራቸው። ደራሲ መቅደስ አባይ በካራማራ የድል ታሪክ ጀብዱ የፈጸሙ ጀግኖችን በሚዘክረው የካራማራ ግራሮች መጽሐፍ የዚህ ጀብደኛ ወታደራዊ ጀብዱ አስፍራለች። ጀግና ቆራጥ ወታደር ግን ትሁት ሰው አሊ በርኬ ትለዋለች ደራሲዋ። የሶማሊያው ሰይድ ባሬ ጦር ድል ተመቶ የኢትዮጵያ ሉዓላዊነት ተከብሮ ጦርነቱ ሲጠናቀቅ እኚህ ጀግና ወታደር ለዚህ ወደር የለሽ ተግባር ከፕሬዝዳንት መንግስቱ ኃይለማርያም እጅ የጦር ሜዳ ጀብዱ ኒሻን ተሸልመዋል። የሻለቃ ባሻነት ማዕረግንም ተቀብለዋል። እንዳለመታደል ሆኖ ግን የሀገር ባለውለታው አሊ በርኬ ልክ እንደ አብዛኛው የያኔው ወታደሮች ሁሉ ህወሓት የመንግስትነትን መንበር መቆናጠጡ ከሚሳደዱት መካከል አንዱ ሆነ። አሊ በርኬ በወያኔ ዘመን ወደ ኬንያ በተሰደደበት ነገር ግን በተንኮል ወደ ሀገር እንዲገባ ከተደረገ በኋላ ታስሮ በግፍ ያለ ፍርድ 9 ዓመታትን በእስር ቤት እንዲያሳልፍ ተደርጓል። በግፍ እስራትን የመፈታት ዜና ሲሰማ የወቅቱ ጓደኞቹ እንኳን ደስ ያለ ሲሉት የሰጣቸው ምላሽ ግን አሳዛኝ ነበር። ከማረሚያ ቤት ወጥቼስ የት ነው የሚሄደው ነበር ምላሹ። ለሀገር የታገለው ወታደር ህልሙን ተቀምቷልና። እንደፈራው ከእስራት በኋላ ጎዳና ላይ ወድቋል። ወዛደርነት ሰርቷል። በእርግጥም አንዳንድ ቀን ኢትዮጵያውያን ካደረጉለት ድጋፍ ውጪ ለሀገር በከፈለው ውለታ ልክ ያልታሰበ ሰው ነው። መዘንጋቱ ቢያሳዝነውም ለሀገር በከፈለው ዋጋ ግን ላፍታ እንደማይጸጸት ቃለመጠይቅ በሰጠባቸው ሚዲያዎች ሁሉ ሐቁን ይናገራል። ያኔ የሀገርን ጥሪ ስንቀበል ዓላማችን ለሉዓላዊነት፣ ሀገር ክብር፣ መግባቢያችን ኢትዮጵያዊነት ነበር ይላል አሊ።
ጀግናን ከመዘንጋት ካለማክበር አባዜ ወጥቶ የሚገባውን ክብር መስጠት ግን ግድ ይላል። ዘላለማዊ ክብርና ሞገስ በመስዋዕትነት ሀገርን ከነግብሯ ክብሯ ላሻገሩ ጀግኖቻችን። እንግዲህ ተወዳጆች፣ አሁን ስለ አሊ በርኬ ልነግራችሁ አይደለም። ይቺ የምትመለከቷት ሰሞኑን በዚህ በ social media መነጋገሪያ የሆነች፣ ብዙዎች በተለያዩ ድረገጾች ጀግንነቷን የመሰከሩላት፣ ይቺ በኦክስጅን የምትሄድ፣ ይቺ ኦክስጅን የምትጠቀም፣ በየወሩ በዚህ መልኩ ኦክስጅን ለመግዛት እንኳን አቅም የሌላት ይቺ ጀግና ሴት የዚህ ጀግና ልጅ ነች። ታዲያ ይቺን ጀግና ሴት እንስማት። ከዛስ ለዚች ሴት የሚገባትን ድጋፍ ልናደርግ አይገባም ትላላችሁ? እናንተስ ምን ትላላችሁ? ጀግና የጀግና ልጅ፣ ቆራጥ፣ ታማኝ ኦርቶዶክሳዊ፣ እቺ ጀግና ሴት የጀግና ልጅ ነች።
ተልበርኬ እባላለሁ። የምኖረው በኦክስጅን ነው። ሁለት ልጆች እናት ነኝ። በኦክስጅን መኖር ከጀመርኩኝ 4 ዓመት ሆኖኛል። በወር እስከ 15 ሺህ ብር መድኃኒት አወጣለሁ። በዚህ ላይ ደግሞ ችኛዋንም ኦክስጅን 125 ሺህ ብር ተገዝታልኝ ነው። ችኛዋም 50 ሺህ ብር ተገዝታ ነው፣ ተቃጠለችብኝ። እችኛዋንም ደግሞ እንደዛ ወደ 70 ሺህ ብር ነው የተገዛው። እችኛዋንም ወደ 20 ሺህ ብር ነው የገዛሁት። በውጭም በሀገር ውስጥም ያላችሁ ኢትዮጵያኖች ሕክምናው ሳምባው ጠባሳ አይሰራም ብለውኝ የልብም ታማሚ ነኝ፣ አስም በሽተኛ ነኝ። ኑሮዬም ልብስ በማጠብ ነው። በውጭ ያላችሁ ኢትዮጵያኖች፣ በውጭ ያላችሁ ኢትዮጵያውያን እርዱኝ። ኦክስጅኑ እንኳን እናንተ ጋር በጣም ርካሽ ነው። በውጭ ነው የሚገባው፣ ኢትዮጵያ ውስጥ የለም። ኢትዮጵያ ውስጥ 300 ሺህ ብር ነው፣ 220 ሺህ ብር ነው የሚሸጠው። በውጭ የምትኖሩ ኢትዮጵያኖች ኦክስጅን ተባበሩኝ፣ ተንቀሳቃሽ ኦክስጅን ተባበሩኝ።